የኢትዮጵያ ታምርት ንቅናቄ የኢንዱስትሪ አቅሞችን ወደ ስራ በማስገባት ረገድ ተጨባጭ ለውጥ ማስመዝገቡን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በዛሬው ዕለት የኢትዮጵያ ታምርት ኤክስፖን አስጀምረዋል። ኢትዮጵያ ተቀማጭነታቸውን በአዲስ አበባ ያደረጉ አንዳንድ ኤምባሲዎች በደቦ የሚያወጧቸውን መግለጫዎች እንደማትቀበል የውጭ ጉዳይ ሚኒስቴር አስታወቀ። መግለጫዎቹ ከተለመደው የዲፕሎማሲ አሰራር ያፈነገጡ መሆናቸውን ሚኒስቴሩ ገልጿል። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ በማረሚያ ቤት ሆነው ክሳቸውን እንዲከታተሉ የፌዴራል ከፍተኛ ፍርድ ቤት ብይን ሰጠ። በኢትዮጵያ ያሉ ነባር የአብሮነት ሀብቶች የአንድነትን ትርክት እውን ማድረግ የሚችሉ መሆናቸውን የጠቅላይ ሚኒስትር የማህበራዊ ጉዳዮች አማካሪ ሚኒስትሩ ዲያቆን ዳንኤል ክብረት ገለጹ። ሚዲያ ለጋራ ትርክት የሚኖረው ሚና ላይ ያተኮረ መድረክ በፋና ብሮድካስቲንግ ኮርፖሬት አዘጋጅነት ተካሂዷል። ሰባተኛው የምስራቅ አፍሪካ ዓመታዊ የፋይናንስ ጉባኤ በአዲስ አበባ ተጀመረ። ኢትዮጵያ የካፒታል ገበያን በማቋቋም ምህዳሩን ምቹ ለማድረግ እያከናወነች ስላለው ተግባር በጉባኤው ላይ ገለጻ ይደረጋል።